ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። የዛሬ ቪዲዮ መግቢያ ላይ እንዳያችሁት ቴዲ አፍሮና አምለሰት ሙጬ 10ኛ ዓመታቸው አክብረዋል ነው የሚለው። ግን 10ኛ ዓመታቸው ቴዲ አፍሮና አምለሰት ሙጬ የእውነት አከበሩ ወይ ብለን አንዳንድ social media ዎች ላይ ስንበረብር ስንፈትሽ ነበረ። እኔ በበኩሌ ሁለቱም ጋር እያየሁኝ ነበረ፣ እሱም ጋር እሷም ጋር ማለት ነው። በእርግጥ አሁን በጣም ደስ የሚለው ዜና አለ። አምለሰት ሙጬ አሁን አራተኛ ጊዜ እርጉዝ ናት ማለት ነው። ሰሞኑ baby shower ለማድረግ ሀሳብ ነበራት። ግን baby shower ማድረግ የፈለገችበት ቀን ከ10ኛ ዓመታቸው የትዳር ጊዜ ጋር ነበረ፣ ግን አልተሳካም ማለት ነው። ያ የሆነበት ምክንያት ግን ምንድን ነው? አምለሰት ሙጬና ቴዲ አፍሮ በጣም የምንወዳቸው ሁለቱም በጣም እኔ እንጃ የተከባበሩ ባልና ሚስቶች። እንግዲህ ቴዲ አፍሮ እንደምናውቀው የኢትዮጵያ ንጉስ ሁላ ተብለዋል እና በጣም የምንወዳቸው ሁለቱም እና የ10ኛ ዓመታቸውን ለማክበር ነበረ። በቀደም እንዳየነው ዳግምና ሳምሶን እንዳከበሩት ሳይሆን በሰርግ ወይም ደግሞ ተሞሽሮ ምናምን ሳይሆን ግን ያው አንዳንድ ሰዎች አርቲስቶች ወይም ደግሞ ታዋቂ ሰዎች የጋብቻቸው ቀን የተገናኙበትን ቀን እያሰቡ የሚያከብሩት ነገር አለ፣ ሁሉም በግሉ ማለት ነው። እና እነሱም እንደዛ ነበረ ለማክበር ያስቡት፣ ሳይሳካ ቀረ። ያልተሳካበት ምክንያት ምንድን ነው? በጣም የምንወደው በጣም የምናከብረው ነፍሱን ይማረውና ማዲንጎ አፈወርቅ ከዚህ ዓለም በሞት ተለይቷል። የእነሱም የስራ ባልደረባ ነው ማዲንጎን። እንግዲህ በጣም ብዙ ሰው በሱ ሞት አዝነዋል። ነፍሱን በገነት ያኑረው ፈጣሪ ማለት ነው። እና በሱ ምክንያት የተነሳ የአምለሰት ሙጬና የቴዲ አፍሮ 10ኛ ዓመት የጋብቻ ዝግጅትና የ baby shower ቀን አራዝመውታል። አንዳንድ ሰዎች ሰርዘውታል የሚል ወሬ እየሰማን ነው ያለነው። አይደለም፣ አራዝመውታል። ለምሳሌ ዳግም የመልስ ፕሮግራሟን እንዳራዘመችው ማለት ነው። እነሱ ብቻ አይደሉም። የኢትዮጵያ በጣም ብዙ ታዋቂ አርቲስቶች የግል ፕሮግራማቸውን ሰርዘዋል። እሸቱ መለሰም እንደዚሁ ሽማግሌ ልኮ ሊያገባት ነው ተብሎ የእሱን መልስ ወይም ደግሞ የእሱንም ፕሮግራም ሰርዟል ማለት ነው። በጣም በርካታ አርቲስቶች ሁሉም ነገር ለጊዜው አራዝመውታል። አንዳንዶቹ አሁን ለምሳሌ ምንድን ነው በየክለቡ እየሄዱ የሚጫወቱት ነበሩ አይደለ? ለዓመት በዓል እነዛ አንዳንድ አዲስ አበባ ውስጥ ያሉ ታዋቂ ታዋቂ ሰዎች እነሱም ፕሮግራማቸውን እንደሰረዙ ተነግረዋል ማለት ነው። ያ የሆነበት ምክንያት እንግዲህ ማዲንጎ በጣም በእውነት በጣም ጥሩ ሰው ነበረ። በልጅነት ነው ያጣነው። ያሳዝናል፣ በእውነት ያሳዝናል። እግዚአብሔር አምላክ ነፍሱን ይማረው። ለቤተሰቦቹ መጽናናትን እንመኛለን። በጣም ብዙ አርቲስቶች አዝነዋል፣ እያየናቸው ነበረ፣ እየሰማናቸው ነበረ እና ብዙዎቹ ብዙ ነገራቸውን አራዝመውታል። ይደርሳል፣ በነገራችን ላይ ይደርሳል። ይሄው እሱ ሞት አይደል ተመልሶ የማይመጣው የሰው ልጅ ከሞተ በኋላ ነው እንጂ በሕይወት ያለ ሰው ዛሬ እሰራዋለሁኝ ያለውን ነገር ነገ ከነገ ወዲያ ያለ ሳምንት ቢያስረዝመው ምንም ችግር የለውም። በቀኑ ይሆናል። ሁሉም ነገር በቀኑ ነው የሚሆነው እና በማዲንጎ ምክንያት እንግዲህ የቴዲ አፍሮ እና የአምለሰት ሙጬ የ10ኛ ዓመት የጋብቻ ጊዜያቸውና ፕሮግራማቸውና አሁን አራተኛ ልጅ ማርግዛለች። ማንም አያውቅም ነበረ። እኔ ግን አንዳንድ ዩቱበሮች በእውነት ከየት ነው መረጃ የሚደርሳቸው የምላቸው በጣም fast fast ልጆች አሉ። ከዚህ ቀደም እንግዲህ እሷ እርጉዝ መሆኗን ያወቅነው እሷ ሚዲያ ላይ አይደለም፣ እርጉዝ መሆኗን ያወቅነው የማዲንጎ አፈወርቅ ለቅሶ ላይ ነው እና ከዛ በፊት ግን አንዳንድ ልጆች አምለሰት ሙጬ ይቅርታ አርግዛለች ወልዳለችም ብሎ የሰሩ ልጆች ነበሩና እኔ ገብቼ ሳይ በሰዓቱ ምንም ነገር አልነበረም፣ ውሸት ነበር የመሰለኝ። እና ከየት ነው የሚመጣላችሁ አዲስ ነገር? በእውነት ከየት ነው የሚመጣላችሁ? አደንቃችኋለሁኝ። አንዳንድ ቢቢሲ ልጆች አላችሁና በጣም ነው የማደንቃችሁ፣ ጎበዞች ናችሁ። በቃ እኔ ለሚዲያ ጊዜውን ሰጥቶ ያለውም የሌለውም ነገር የሚሰራ ሰው አደንቃለሁኝ። ሁሉንም አይደለም፣ አንዳንድ የማላደንቃቸው ነገሮች አሉ። ግን አንዳንድ ዩቱበሮች በጣም የማደንቃቸው በጣም ጎበዝ ፈጥሮ የሚያወሩ በጣም ብዙ ተመልካች ያላቸው ልጆች አሉና።
በዚሁ አጋጣሚ አድናቂዋችሁ ነኝ። ምክንያቱም እኔ ብዙ ጊዜ ፊት ለፊት ያለውን ነገር እንጂ ይሄ ታች ድረስ ወርዶ እንዴት አድርጌ ምናምን የሚሉት ነገር እኔ አይምሮ ውስጥ አይመጣልኝም። እና ያ ማለት ምንድነው ብዙ ጊዜን በስራም ስለማሳለፍ ይመስለኛል። እና ለዛ ነው አንዳንድ ልጆች አደንቃችኋለሁኝ ያልኩት። የሞተ ነው ተመልሶ መምጣት የማይችለው፣ ነፍሱን ይማረው ማዲንጎ። ሁላችንም ልብ ውስጥ በእውነት ጥልቅ ያለ ሀዘን ነበረ የፈጠረው። እና እንግዲህ አርቲስቶች እንዳለ የስራ ባልደረባቸው፣ ጓደኛቸው፣ እንግዲህ በጣም ብዙ አርቲስቶች በዚሁ አጋጣሚ ኢትዮጵያ ውስጥ ያሉ አርቲስቶች በብዙ ነገር ይረዳዳሉ። እኔ ሁሌም ማለት የምፈልገው የኢትዮጵያ አርቲስቶች በጣም ነው ማደንቃቸው። በጣም ጥሩ ጥሩ አርቲስቶች አሉ። የሰው ልጅ በህይወት እያለ እናመስግነው። ለምሳሌ ማዲንጎ አፈወርቅ በግሉ በጣም ብዙ ሰዎች የሚረዳቸው ሰዎች ነበሩ። ለነፍሱ ስራ እየሰራ ነበረ እና ያ ለነፍሱ የሰራው ስራ በለቅሶ ወይም በሀዘኑ በሞቱ ቀን ራሱ አምሯል። ሰርግ ወይም ደግሞ ትልቅ እንትን ነበረ እንጂ የሚመስለው ሞት ያዘነ ቢሆንም ህዝቡ ግን አምሮለታል። እና እግዚአብሔር አምላክ መጨረሻችንን ያሳምርልን፣ መጨረሻችንን ያማርልን ማለት ነው የምፈልገው። እና ነፍሱን ይማረው። በእውነት እኔ በጣም ነበር ያዘንኩት በሱ ሞት ማለት ነው። በእርግጥ ሁላችንም አዝነናል። ነፍሱን በአጸደ ገነት ያኑረው። እና ቴዲ አፍሮ የራሱንም የሀዘን መግለጫ ገልጾ ነበር። እንደውም ያመንኩት እኔ መጀመሪያ ዶክተር አብይ ሲጽፍ ነበረ፣ ስለ ማዲንጎ ጽፎ ነበረ። እሱን ሳይ ነው በቃ የእውነት ያመንኩት ማለት ነው። ለምንድን ነው አሁን እኔ አንዳንዴ ሚዲያ ላይ ማመን ያቅተኛል እውነት ለመናገር። በዚሁ አጋጣሚ ጉርሻ ራሱ በጣም ታማኝ ሚዲያ ነው። ጉርሻ እንደዚህ አንዳንድ ቦታዎች ላይ ስሰማ በቃ አምናለሁኝ እውነት መሆኑን እንጂ መጀመሪያ ደንግጬ ነበረ፣ ይሄ ነገር እውነት ነው ውሸት ነው ብዬ ማለት ነው። እና አንዳንድ ሚዲያዎች አሉ በጣም ታማኝ ምንጭ የምንላቸው ሚዲያዎች አሉ። እንግዲህ አምለሰት ሙጬ መልካም የፍቅር ዘመን ያደርግላችሁ። በእርግጥ እሱን እንመጣበታለን። አሁን አንዳንድ ልጆች 10ኛ ዓመታቸው አክብረዋል የሚሉት ወሬ ስለሰማሁኝ ነው። 10ኛ ዓመታቸውን አላከበሩም፣ አስረዝመውታል። Baby shower ም አላከበሮችም፣ አስረዝመዋለች። ግን እርጉዝ ናት ወይ? አዎ እርጉዝ ናት። ፔጇ ላይ ብታዩ ምንም ነገር የለም። ያው እሷ በነገራችን ላይ እንደ ሌሎች ቀበጥ አይደለችም። በጣም በሳል፣ በጣም ረጋ ያለች ሴት ናት እና ያው ቀኑ ሲደርስ ወይም ደግሞ baby shower የሚሉት ነገር ሲመጣ ለማሳወቅ ይመስለኛል ዝም ያለችው እሷ ማለት ነው። አንዳንድ ልጆች በቃ ልክ 3 ወር ሲሞላቸው፣ 2 ወር ሲሞላቸው በቃ ቶሎ ብሎ ሆዳቸው ገልጠው ፎቶ አንስተው post ለማድረግ የሚሮጡ ሰዎች አሉ። ያ ግን ባህላችን አይደለም። እንደውም እኔ አንዳንድ እርጉዝ ሴቶች የሆዳቸው ልብስ ሳይለብሱ ቂቅ ብሎ ፎቶ ተነስቶ post የሚያደርጉ ልጆች በእውነት አፍራለሁኝ። እንዴ ድሮ እኮ አንድ ሴት ልጅ እኮ በእርግዝናዋ ወቅት ላይ በጣም ነበረ የምትፈራው፣ በጣም ነበረ ሆዷ ራሱ እንዳይታይ። ድሮ እናቶች ነው የምለው፣ አሁን ያሉት አይደለም። እና ሆዷ እንኳን እንዳይታይ እንዴት ትጠነቀቅ ነበረ። ብቻ ያ ነገር አሁን የለም። አንዳንድ አርቲስቶች በቃ 3 ወር አልኳችሁ፣ በ3 ወሩ ምን አድርገው እንደሚወጥሩት አላውቅም። ወጥረውት ሆዳቸው ፎቶ post ለማድረግ የሚሮጡ ልጆች አሉ። ልጅ የፈጣሪ ስጦታ ነው። እግዚአብሔር አምላክ ሲሰጠን የሚሰጠን ጸጋችን፣ በረከታችን፣ ሁሉም ነገራችን ነው። ከትዳር በኋላ ልጅ በጣም ነው ደስ የሚለው። በዚሁ አጋጣሚ ልጅ የሌላችሁ መድኃኒዓለም ልጅ ይስጣችሁ። እውነት እጁ ሰፊ ነው፣ አያልቅበት፣ እንደ ሰው አይደል። እግዚአብሔር አምላክ መንታ መንታ፣ እኔ መንታ ልጆች በጣም ነው የምወደው። መድኃኒዓለም ለእኔ መንታ ልጅ እንዲሰጠኝ የዘወትር ጸሎቴ ነው። ለእናንተም ያጣችሁ ልጅ ፈልጋችሁ ልጅ ያልወለዳችሁ ልጆች ካላችሁ፣ ሴቶች ካላችሁ ልጅ ይስጣችሁ መድኃኒዓለም። ውድና የተከበራችሁ የቻናል ቤተሰቦች እንግዲህ አምለሰትና ቴዲ 10ኛ ዓመታቸው ገና እንጠብቃለን በተስፋ። ያው እኛው እናመጣዋለን፣ ትሰሙናላችሁ ያኔም ማለት ነው። በሌላ ቪዲዮ እንመለስበታለን። ለዚህ ቻናል አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ ሁኑ። አመሰግናለሁ።